ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚዛን ሚዲያ ተከታታዮች እንደምን ቆያችሁ? ፕሮግራሙ ሚዛን ወቅታዊ ላይ ነው የምንገኘው። ሚዛን ወቅታዊ መጅሊስና መጅሊስ ተኮር የሆኑ ጉዳዮችን ከዚህ ቀደም በባለፈው ወይም በቀደመው ፕሮግራማችን መስራታችን ይታወቃል። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ያው ባለፈው በዚህ በምርጫ ጉዳይ ላይ ብዙ አንስተን ነበረ። በተለይ ያው የምርጫውን ጉዳይ ከማለታችን በፊት ያው መጅሊስ ጋር ያለ በሰላም ሚኒስቴር መካከል ያው ህዝበ ሙስሊሙ ከ2014 የመፈንቅል መጅሊስ በኋላ የሚያነሳቸው የነበሩ ጥያቄዎች ነው። በተደጋጋሚ ለመንግስት መስሪያ ቤቶች፣ ለተለያዩ መንግስት መስሪያ ቤቶች ሲገባ የነበሩ አቤቱታዎች ነበሩ፣ ከተለያዩ ከ12ቱም ክልሎች ማለት ነው። ያው ያንን ሂደት አልፎ በሰላም ሚኒስቴር በኩል ስብሰባዎች ነበሩ፣ አንተም የተካፈልክበት፣ ያን አንስተን ነበረ። ያው ባለፈው አንጠልጥለን የምርጫውን ያው በደንብ touch ም ሳናደርገው ብቻ ዝም ብሎ የተወሰነ ያህል ለቅምሻ በሚሆን መልኩ ብቻ አንጠልጥለን ወጥተን ነበር እና ያው ያንን ዛሬ እንቀጥለዋለን ማለት ነው ኢንሻአላህ። ከፌዴራሉ ከምርጫ ቦርድ ጋር ያው የውይይት ፕሮግራም ነበር እና ከዛ እንጀምርና እንደው እንዴት አየኸው?
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، أشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أولا أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። Wow፣ ይሄ የምርጫ ጉዳይ በጣም በቃ በአፍሪካም በመላው ዓለም በጣም አነጋጋሪ ምርጫ እየሆነ ነው። እንግዲህ ለህዝባችንም በጣም በቃ tragedy ሆኖበት ነው ያለው። ባለፈው ሳምንት ብዙ አንስተናል። የሰላም ሚኒስቴር ሂደቶችን እንዲሁም ደግሞ ምርጫው ላይ ያለንን ስጋቶች፣ የተለያየ ምክንያቶችን ገልጸናል። ምርጫ የፌዴራል ምርጫ ቦርዱን ቅርብ ጊዜያት ላይ አውርተናል። ያወራነው እንደ ፌዴራል task force ፕሮግራም ተይዞ ውይይት ለማድረግ ነው። ያሉትን ችግሮች እንፈታለን፣ ችግራችሁ ምንድን ነው ሲባል እኛ እንደ አዲስ አበባ ተወካይነት ነው የቀረብነው። ከኦሮሚያም ተወካዮች ቀርበዋል። እንዲሁም ሶስተኛ ደግሞ የምስራቅ አማራ ጉዳይ issue አሁንም ወሳኝ ስለሆነ ነው። ሶስት issue ዎችን ይዘን እኛ አዲስ አበባ ላይ የተነሱ የምርጫ ክፍተቶች በጣም ሰፊ ናቸው። እኔ ሰዎቹን አቅለኛ ናቸው ወይ ምርጫ ቦርዱን የሚመሩት ሰዎች የተማሩ ናቸው፣ ብዙ ትላልቅ ተቋማትን ያስተዳድራሉ ተብሎ ነው የሰማነው። ወላኪን ግን ይህን ሁሉ አይነት ከዚህ ሁሉ ማህበረሰብ ይህን ሁሉ ጥያቄ እየሰሙ፣ ይህን ሁሉ አቤቱታ እየሰሙ ምርጫው ይቀጥል ማለት በጣም ነውረኝነት ነው። እኔ በጣም ይገርመኛል ለራሴ። ለምን አእምሮ ላለው ሰው normal የ sect ኡን ጉዳይ የአቂዳውን ጉዳይ ትተነው አንድ አእምሮ ላለው ሰው ቢታይ ምርጫው wrong ነው፣ በቃ ስህተት እንደሆነ ፕሬዚዳንቱም ያምኑበታል፣ ምንም ጥያቄ የለውም። እና እኛ የሶስት ጉዳዮችን ይዘን በፌዴራል task force አማካኝነት ፕሮግራም ተይዞ ዶክተር አብዱልአዚዝ ነበረ፣ ኢብራሂም የሚባል አንድ ግለሰብ ነበር እና አራት አካባቢ የፌዴራል አስመራጭ ቦርዶች ከነሱ ጋር ንግግሮች ተደርገዋል። ያው ንግግሩ ላይ እንደ አዲስ አበባ የአዲስ አበባን issue ዎች ያነሳነው እኛው ራሳችን ነን። የኦሮሚያን ሁለት ወንድሞች ከ task force ያሉ ወንድም ሰይፉና ሸህ መሐመድ አደም ነጎ እነሱ ሁለቱ አቅርበዋል። እንዲሁም ደግሞ ከምሁራን ደግሞ የምስራቅ አማራን ጉዳይ ደግሞ አንስተዋል። የምስራቅ አማራ በዛ ሰዓት ደብዳቤ ተሰጥቷቸው የነበረ ጉዳይ ስለሆነ እንደ አዲስ አበባ ሰፊ ጉዳይ አንስተናል። እኛ በምርጫው ላይ የመርህ ጥያቄ ጠይቀናቸዋል። ምንን የመሰለ አዲስ አበባ ላይ እንደ አዲስ አበባ ልጀምር ብዬ ነው። የኦሮሚያዎችንም አነሳዋለሁ። ኦሮሚያ ወንድሞቻችን ያነሱት ጥያቄ ስላለ ማለት ነው። እንደ አዲስ አበባ በሁሉም ክፍለ ከተማ ላይ ይሄ የምርጫው አወቃቀር እጩ ምናምን የሚለው ጉዳይ ትክክል አይደለም፣ balance አላደረገም። አንደኛ ስንጀምር ከላይ ሰባቱ አካላቶች ከአንድ ወገን የመጡ ናቸው። ባለፈውም ተናግረናል። ይሄ የአንድን ይሄ አንዱን ገፊ አንዱ ተገፊው ነው ለኢትዮጵያ እስልምና ላይ አሁን ያለ ነው ማለት ነው። ህገወጡ መጅሊስ ገፊ ነው። መሻይኹ ደግሞ ነባሩ ሙስሊም ደግሞ ከመጅሊሱ የተባረረው አካል ሱፍያው ደግሞ ተገፊ አካል ነው እና የገፊው አካል አባል የመጅሊስ አሁን ኢብራሂም ሙሉሸዋ የሚባል ወንድም አለ አዲስ አበባ አስመራጭ ቦርድ ውስጥ ማለት ነው። ይህ ማለት በጣም የተከበሩ ክቡር ዶክተር ተቀዳሚ ሙፍቲ ሀጂ ዑመር እድሪስን በግላጭ አማርኛ የባለጌ ቃል እየተጠቀመ ከአንድ ሃይማኖታዊ ተቋም ከሚመራ የማይጠበቅ ቆሻሻ ቃል ሲጠቀም የነበረ ሰው የምርጫ ቦርድ አስፈጻሚ ሆኖ መጥቷል። ይሄ ፌዴራል መጅሊስ የውጭ ግንኙነት ምናምን ዘርፍ ኃላፊ ነው። አዲስ አበባ መጅሊስ የምን ኃላፊ ነው?
አማካሪ ነው፣ አማካሪ ነው፣ የምሁራን አማካሪ።
አማካሪ ነው። አዲስ አበባ መጅሊስ ውስጥ ሁለት ደሞዝ እየበላ ከህዝበ ሙስሊሙ ላይ የምርጫ ቦርድ ደግሞ ገለልተኛ ነኝ ብሎ ደግሞ እዚህ ጋር መጥቷል። በዚሁ አጋጣሚ ይህ ግለሰብ ጎሮ መስጊድ ላይ ያነሳውን ለአብነት ማንሳት እንችላለን። አንድ ነፃ ገለልተኛ ፍትሃዊ ምርጫን አካሂዳለሁ ተብሎ የተመረጠ አካል ጎሮ መስጊድ ላይ ሂዶ ከአንድ sect ብቻ ያሉ የሱፍያ ወገኖችን ካልደበደብኩኝ በግልጽ አማርኛ እኔ ሱፌን አውልቄ እመጣላችኋለሁ ብሎ ቀጠሮ ይዞ ሄዷል። ይህ ሰው ነው ፍትሃዊ ምርጫ የሚያደርገው? ሃይማኖትን መምራት የሚቻለው የመጀመሪያ ሃይማኖትን ለመምራት እነ ሰይድና ዑመር ያስቀመጡት 17 ደረጃ አለ። ሃይማኖትን ለመምራት ምን አይነት ሰው ያስፈልጋል? ተቅዋ ያስፈልጋል፣ ዒልም ያስፈልጋል፣ ወራ ያስፈልጋል፣ እኽላስ ያስፈልጋል። በጣም ብዙ መስፈርቶች አሉ እንትን ለመምራት ሃይማኖትን ለመምራት። እነዚህ ግን ዱርይነት እንኳን በቅጡ የማያውቁ ሰዎች ህዝበ ሙስሊሙን ገለልተኛ የምርጫ ኮሚሽን ሆነው መጥተዋል። አሁን የዚህን ግለሰብ ለአብነት ያህል ነው ያነሳሁት እና እዛ እኛ ፌዴራል አናግረናቸዋል። ዶክተር አብዱልአዚዝ የሚባለው የፌዴራል ምርጫ ቦርድ ዋናው ፕሬዝዳንቱም አሉ፣ አግኝተነዋል እና ብዙ አውርተናል። ለምናወራቸው መልሶች እንዳለ ምንም አይነት ማስረጃ ጥያቄ እያቀረብን ምንም ዝም ብለው በቃ ኢንሻአላህ ይስተካከላል በዚህ ወጥቶ ምንም የሚመልሱት መልስ የለም። አንድም ጥያቄ አልመለሱም።
ምንም አልተመለሰም።
ምንም አልተመለሰም።
ብዙ አንስተናል። ያው መጠበቅ
እኛ ካነሳናቸው ጥያቄ ለተመልካቾቻችን ይመች ዘንድ ደግሞ የተወሰኑትን እናንሳ። አንደኛ በጣም የሚያስገርመው ነገር እዛ ክፍለ ከተማ ድረስ ወርደው ወረዳ ድረስ ወርደው ሲያደራጁ ደንብ አልተሰጣቸውም ለአዲስ አበባ አስፈጻሚዎች ማለት ነው። አሁን ለ task force ለፌዴራሉ ያቀረብነው ጥያቄ መጀመሪያ ክፍለ ከተማ ደረጃ ሲዋቀር እጩ የቀረበበት መንገድ ትክክል አይደለም። እጩ ያቀረቡት አምስት አካላት ናቸው። የመጀመሪያው ክፍለ ከተማ መጅሊስ። የክፍለ ከተማ መጅሊስ ማለት አዲስ አበባ ላይ ለተከሰተው እልቂት፣ ለጠፋው ጥፋት፣ ለፈሰሰው ደም፣ ለታሰረው ማህበረሰብ ዋና ተጠያቂ ከሱልጣን አማልና ከነዚህ ከአመራሮች ቀጥሎ ዋና ተጠያቂ እነዚህ ናቸው። እዚህ ምርጫ ላይ ምን ሆኖ መጥቷል? ጠቋሚ ሆኖ መጥቷል። ሁለተኛ ጠቋሚው ተቋማት ናቸው። ተቋማት ማለት ለሁለቱም ወገን balance አደረጉ እንዲባል ከሱፍያውም ከሰለፍያው እዚህ ጋር ተቋማት ብለው አምጥተዋል። ሌላ ቦታ ስትሄድ ምን ይላል? ሙስሊሞች ነን ይለዋል። እዚህ ጋር ግን ሶስት ከሱፍያ ተቋማቶች እንዲመርጡ ተደርጓል። ሶስት በ percentage ሲታይ ወደ 8 ነጥብ ምናምን percent ነው ጥቆማ ማለት ነው። አሁን ለህዝባችን ግልጽ ለማድረግ ያህል አንደኛው ጠቋሚ ክፍለ ከተማ መጅሊስ፣ ሁለተኛ ጠቋሚ ተቋማት ሆነዋል። ተቋማት ማናቸው? ለሱፍያው ሶስት ተሰጥቷል። እንዲሁም ደግሞ ለዋሃብያ ለሚባለው አካል ደግሞ ሶስት ተሰጥቷል። ከሱፍያው ሶስት ተቋማቶች አንደኛው ነጃሽ እስላማዊ ማህበር የኛ ተቋም ነው። ሁለተኛ ጀማዓተ ተብሊግ እንዲጠቁም ተደርጓል። ሶስተኛ ሲኤምሲ የሂፍዝ ማዕከል ጥቆማ አሊ ኢምራን እንዲያደርግ ሶስቱ በሱፍያ በኩል ተይዘዋል። በዛ በኩል ደግሞ ቡኻሪ እንዲሁም ኢማን association እና ኢብን መስዑድ ሶስቱ እንዲጠቁሙ ተደርጓል። ከዛ ወርደን ደግሞ ማን ጠቋሚ መጣ? ድጋሚ የወጣቶች ሊግ የሚል ደግሞ መጥቷል። ወጣቶች ሊግ ማለት በየመስጊዱ የሚነሳውን ረብሻ የሚያቀናጅ የሚያስተባብር ከመጅሊሱ ፋይናንስ ተደርጎ ኢትዮጵያውያን ሙስሊሞች ላይ ችግር ፈጣሪው አካል ማለት ነው።
የዛው የመጅሊስ ክንፍ የሆነ ማለት ነው።
ያ አካል ምን ሆኗል? ምርጫ በሌላ ዙር ከአዲስ አበባ መጅሊስም ከፌዴራል መጅሊስም የወጣት ሊግ ተብሎ የተቋቋሙት አንድ ጠቋሚ ሆኖ መጡ። አራተኛ ጠቋሚ ሴቶች ሊግ ተብሎ ደግሞ መጥቷል። አራተኛ ጠቋሚ ሴቶች ሊግ። እነዚህ አካላት ናቸው አሁን ጥቆማ ያደረጉት። ስለዚህ አራቱንም ቦታ የያዙት መጅሊሱና የመጅሊሱ stakeholder ኦች ናቸው። በጥቅምም በሀሳብም በአቂዳም የሚግባቡ ሰዎች ናቸው። ከነዚህ ሶስት ተወካዮች በስተቀር አሁን ምርጫው ላይ እነዚህ ሰዎች ሲመጡ ጠየቅ ነው፣ እንዴት ነው እንዲህ ሊሆን የሚችለው? አራቱ ከዋሃብያ ጠቋሚ ሆኖ አንድ ከሱፍያ እንዴት ነው ሊመጣ የሚችለው? እነዚህ አራት ጠቋሚዎች ከመጡ በኋላ እንደ አዲስ አበባ እንደ ratio ስናየው አዲስ አበባ ላይ 11 ክፍለ ከተሞች አሉ አይደል?
እሱን በደንብ ቢብራራ አሪፍ ይመስለኛል። አዲስ አበባ ላይ ያለው ratio ጉዳይ ላይ እስከ ከክፍለ ከተማ ጀምሮ እስከ ወረዳ ድረስ ያለው ወይንም እስከ መስጂድ ያለው ነገር ላይ ውቅሩ እንዴት fair እንዳልሆነ ለማሳየት ያው ከአዲስ አበባ ላይ ከመጡት data ዎች ተነስቶ ከሰነዱም ተነስተን የተሰሩ እንትኖች ነበሩ እና እሱን ለመስማት ያው ፈቃደኛ ስላልነበር እሱን በደንብ ለህዝባችን መገለጽ አለበት ብዬ አስባለሁ። እና በዛው
አዎ፣ ይሄ ዶክተር አብዱላዚዝ የሚባለው እንደ አንድ አመራር የሚሄድባቸው መንገዶች ትክክል አይደሉም። እንዴት ሲባል አመራር ሲባል ትልቅ ተቋም ነው ምርጫ ቦርድ ማለት። ኢትዮጵያ ሙስሊሞች በጠቅላላ የሚያደርጉት ምርጫ ፍትሃዊ፣ ታማኝ፣ ገለልተኛ አድርጎ ያከናውናል ተብሎ የተመረጠ ሰውዬ ለሚጠይቀው ጥያቄ በቃ እዛው ጥያቄን አያስጨርስም። ስልክ ይደውላል፣ ስልክ ያናግራል። በቃ ምን ድብልቅልቁ የወጣ ነገር ነው። እኛ እንደ አዲስ አበባ በ data ደረጃ ይዘን ክሳችን ይሄ ነው፣ ከመላው ህዝባችን የተሰበሰበ data ይዘን ይሄ normal ትክክል አይደለም ስንለው ገና በ data በማስረጃ ማቅረብ ስንጀምር አቁም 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 ይሄን data አውቀዋለሁ ነው ያለው። ይሄ ደግሞ ምን ማለት ነው? ዙልሙን ያውቁታል ማለት ነው። እኔ የገባኝ ነገር ማለት ነው። ስለዚህ ተግባብተናል።
በደንብ በደንብ እናሳየዋለን ይሄንን።
አሁን እንዲህ ሲባል በክፍለ ከተማ አምስት አምስት አስመራጮች አሉ። ሁሉም እንዲገነዘብ የምንፈልገው ከአምስቱ አስመራጮች አራቱ ከኢብን መስዑድ፣ ከኢማን association፣ ከወጣት ሊግ ከምናምን ተብሎ የመጣ ነው ማለት ነው። ከተብሊግ maybe አንድ ሊሆን ይችላል ወይ ከነጃሺ አንድ ሊሆን ይችላል። 11ዱም ክፍለ ከተማ ላይ አንዳንድ ተወካይ ብቻ ነው ያለ። ይሄ ማለት በድምፅ ብልጫ ትወድቃለህ። ምርጫው ላይ አሁን የምናያቸው ችግሮች እንዳለ የሚፈጠሩት መሰረቱ ይሄ። ከዛስ ወረድን ወደ ክፍለ ከተማ ወደ ወረዳ እንሂድ። ደግሞ ወረዳ ላይም ጠቋሚውን የመጡት የወረዳ መጅሊስ አንዱ ጠቋሚ ነው። ከክፍለ ከተማው ቀጥሎ ኢትዮጵያን ሙስሊሞች ላይ አደጋ አድራሹ አካል ማለት ነው። ከላይኛው አካል ቅድም ሸህ ሱልጣን ብለናል፣ ተጠያቂ ዋና እሱ ነው። ከዛ የወረዳ መጅሊስ ደግሞ መጥቶ እሱም ጠቋሚ ሆኖ መጣ እዚህ ጋር። ከዛስ እሱ ጠቋሚ ሆኖ በመጣበት ላይ ተቋማት ላይ ከ117 ወረዳ በጣም ጥቂት ወረዳ ነው ሱፍያው የደረሰው፣ በጣም ጥቂት ወረዶች ማለት። እዛም ላይ ዙልም፣ ሁለተኛ ዙልም ክፍለ ከተማ ላይ ሙሉ ለሙሉ ተቆጣጠሩት። ወደ ወረዳ ስንመጣ ወረዳም ላይ በጣም ጥቂት ወረዶች። ከዛስ ይሄ መቆጣጠር ያለ መቆጣጠር ዶክተር አብዱላይ ሲናገር ይህን ቪዲዮ ያየዋል ብዬ ስለማስብ ምንድነው የሚሰጠው መልስ? እነዚህ ሰዎች እኮ ከነጃሺ የሚምጡ፣ ከኢብን መስዑድ የሚምጡ፣ ከቡኻሪ የሚምጡ፣ ከኢማን association የሚምጡ ተጠሪነታቸው ምርጫው ለኛ ለምርጫ ቦርድ እንጂ ገለልተኛ ናቸው ነው የሚለን። አይናችሁን ጨፍኑ ላሞኛቸው አይነት እንትን ማለት ነው ሲል፣ አሁን ግን በየቦታው በኋላ እናነሳዋለን። ካርድ ይዘው የሚጠፉት አንመዘገብ የሚሉት እነዚህ አካላቶች ናቸው። በነገራችን ላይ እሱ እንመጣበታለን።
እሱን የተፈጠረውን እናነሳዋለን።
የተፈጠረውን ችግሮች እንደ አዲስ አበባ ሙሉ በዝርዝር ይዘነዋል፣ እንመጣበታለን። 11ዱም ክፍለ ከተማ ላይ ምን ተፈጠረ እጃችን ላይ ማስረጃ ሙሉ data አለን። አሁን እኛ የምናወራው ይሄ መላምታ ወይ ሀሳብ አይደለም። አዲስ አበባ ላይ የተፈጠረ መሬት ላይ ያለ ነገር ነው የምናወራው።
ምናልባት ያው ተመልካቾቻችንን በደንብ እንዲረዱት ያው እዛ ስንሄድ በደንብ ያለውን የምርጫውን ሂደት ላይ በደንብ አይተን ሰነዶቹን ፈትሸን ነው ማለት የምርጫ ሰነድ የሚባለው አለ፣ የምርጫ ሰነዱን አለ፣ እንደገና ደግሞ ሌሎችም ከምርጫው ጋር በተያያዙ ከተለያዩ ከሀገሪቱ ክፍሎችም ከአዲስ አበባም ጨምሮ ያሉትን ሂደቶች ናቸው። እኛ ያው እንደ አዲስ አበባ ተብሎ እንኳን ሀስ ተደርጎ እንኳን ብንሄድም በጠቅላላ የምናያቸው ነገራቶች አሉ። At least ከሚዲያውም ከሚመጡ information ኦችም አንጻር at least የሆነ ነገር ያስተካክላሉ የሚል even ስንወያይ የማወያየት እንደው እንትን ካላቸው የማስተካከል ፍላጎት ካላቸው በሚል ቀናኢ ሳቦት ነበረ ይሄ ነው። እና ያው ካየኸው መጀመሪያ ላይ ያነሳናቸው ጥያቄዎች አሉ። እኛ እንደው አንተን interrupt ሲያደርግህ እያየሁ ነበር። Actually እንትን አይደለም ይሄ manner ተቋሙ manner አይደለም፣ ዲሲፕሊን አይደለም።
ቆመዋይ
በመጀመሪያ በመሰረቱ ሰው ማህበረሰብ እንዲያምን አንድ ተቋም disciplined መሆን አለበት። Especially ደግሞ የምርጫ ቦርድ ተብሎ የምርጫ ቦርድ ስትባል ለምሳሌ እንደው ዝም ብለን በእግር ኳስ ሕግ እኮ የምንወስደው ዳኛው ከማንቸስተርም ለምሳሌ አርሰናልና ማንቸስተር ከሆነ ከማንቸስተር ከአርሰናልም ያልሆነ ነው አይደለ? ከሁለቱም ያልሆነ እንትን ሲልም like ሜዳ ውስጥም በሚሆንበት ሰዓት ይህንን ነገር ሊያዛቡ የሚችሉ ሊያንጸባርቁ የሚችሉ ስነ ምግባራቶች፣ ደንቦችን እንዳይጥስ ተደርጎ ነው የሚገባው። ቢያንስ ለአንዱ ሊያዳላ ይችላል፣ or ሰው ጋር feeling እንትን እንዳይል መንፈሱ የኳሱ or የሆነ ነገሩ መንፈሱ እንዳይቀየር ሲባል እና ገና ተቋሙ ስታየው ገና ውስጡ ገና ስትገባ የሚሸትህ ነገር አለ። በቃ የሆነ ገለልተኛ ገና ላለመሆኑ የሚሸትህ ነገር አለ። እና ለምሳሌ እንደኛ እንደ መርህ መጀመሪያውኑ actually መጀመሪያውኑ መነሳት ያለብን እኔ ከተቋሙ ይመስለኛል። ከተቋሙ አደረጃጀት ተቋሙ አደረጃጀቱ በራሱ እኛ እንደው እዛ ስንሄድ አይደለህም ህጋዊ አይደለህም ወይንም የምትሰሩት ስራ ትክክል አይደለም፣ ቢያንስ እስከታች ድረስ መስተካከል ያለባቸውን ነገራቶች ፍላጎት ካለው እንዲያስተካክል፣ ካልሆነ ደግሞ ይሄ ተቋም ትክክለኛ ህጉን ተንተርሶ ወይም ትክክለኛ format ኡን ጠብቆ የመጣ እንዳልሆነ ያው እዛ ጋር አንስቼለት ነበር። ምክንያቱም እኛ መጀመሪያ ስናነሳ የመርህ ጥያቄዎች ስናነሳ ምርጫ ቦርድ የሚባለው አካል ገለልተኛ መሆን አለበት። ገለልተኛ መሆን አለበት ምንድን ነው? ቅድም እንዳልኩ ከመሬት ላይ ያለው እውነታ ይታወቃል። የህዝበ ሙስሊሙን ጉዳይ ማለት ነው። ህዝበ ሙስሊሙ ከ2014 በኋላ እኮ በመጅሊስ ጉዳይ ያለው ፍትጊያ ምንና ምን እንደሆነ ይታወቃል። ስለዚህ ያንን ያማከለ አደረጃጀት ነው የሚያስፈልገው። የምርጫ ቦርድ አደረጃጀቱ ያንን ያማከለ ወይንም ከዛ ውጪ የሆነ አደረጃጀት ነው የሚያስፈልገው የነበረው። ከዚህ ከማህበረሰቡ ከሚባጠስበት ወይም ማህበረሰቡ ከሚጋጭበት atmosphere ወጣ ያለ ገለልተኛ፣ የምር በቃ ገለልተኛ ሊሆን የሚችል አይነት ተቋም ነበር መመስረት የነበረበት። ግን ስታየው ዶክተር አብዱልአዚዝ ራሱ ከየት ነው የመጣው? ማን ነው ዶክተር አብዱልአዚዝ እኮ ብላችሁ ስጠይቁ እኮ ዶክተር አብዱልአዚዝ መጅሊሱ የቀጠረው፣ መጅሊሱ ያመጣው የመጅሊሱ watchdog ነው። ሌላ ነገር ከየትም የመጣ አይደለም። እኔ አሁን ለምሳሌ ምላሽ ይሰጣል ምናምን አይደለም። At least ግን በመረጃና በምናምን በትክክል የምርጫ ቦርድ እንዳልሆነና የምርጫ የሚያስፈጽመው የምርጫ ምርጫ እንዳልሆነ እንዲያውቀው ግን በቃ ያችን ማስገንዘብ ነበረ በዋናነት የነበረው። እና ይኸው ወደ ተዋረደ አሁን ለምሳሌ ምርጫ ቦርድ ውስጥ ያሉ ሰዎችን ያቸው እናቴራ እና ይፈታል ተብሏል።
Procedure ም ነው። እሱን ሳታናገር ወደ ሌላ ቦታ እንዳትሄድ ክስህን ለዛ ነው እንጂ ይፈታሉ ተብሎ የሚል ሀሳብ አይደለም።
ምክንያቱም ለምሳሌ እኔ ከዛ ቀደም ለምሳሌ intellectual የሚባሉ part ኦች በሁለቱም side ማለት ነው፣ በውሃብያ ለዘተኛ ውሃብያም በኩል ያለ አካል፣ ሌላውም እዚሁ mainstream ኡ ላይ ያሉ scholar ኦች ወይም intellectual ኦች ይሄ ምርጫ ቦርድ የምርጫ ሂደቱን በተመለከተ ብዙ ማስተካከያዎች እንዲያደርግ ለመጅሊሱም direction ተሰጥቷል፣ ለምርጫ ቦርዱም direction ተሰጥቷል። ውይይቶች እንደነበሩ በደንብ ነው ማቀው። ስለዚህ ይሄ ተቋም ይሄ እንትን አካል በደንብ ይሄ principle ኦቹን በደንብ እየተነገሩ እንኳን ያለበት defect እንኳን ለማስተካከል ፈቃደኛ አይደለም።
ፈቃደኛ
ስለዚህ እኔ አሁን እዛ ሲሄድ ይፈታል ብዬ አልነበረም የሄድኩት ስንሄድ መጀመሪያው ነው።
ትክክል
ግን at least ይሄንን እንዲያውቁትና እኛም አንድ እንደ አንድ እንደሚመለከተው አካል እንደ አዲስ አበባ ሄዶ የሆነ ነገር ማለት ነው። ዶክተር ጀማል የሚባለውን ተመልከተው፣ ላለፉት ከ2011 ሙፍቲ ከገቡበት ጊዜ ጀምሮ ቦርድ አባል ነበረ።
ጀምሮ
ይህ ቦርድ የሚባለው ውጪ ሆኖ ሰልፎችን ሲያዘጋጅ፣ መግለጫ ሲያዘጋጅ የነበረ አካል የነበረ የዛ እንትን የነበረ ነው።
መግለጫ ሲያወጣ የነበረ
አሁንም ከመጅሊስ ውስጥ የወጣ ሰው አይደለም ሰውየው፣ ቦርድ ውስጥ ያለ አካል ነው።
አሁንም ቦርድ ውስጥ አለ፣ መጅሊስ ውስጥ
አሁን ይሄንን ሰው at least እኮ ሌላ እኮ ቢቀር ምርጫ ቦርድ ላይ የሚባል ነገር አለ፣ እንትን አለ። የመጀመሪያው ዲሲፕሊን ነው። ዲሲፕሊን ያስፈልጋል። የምርጫ ቦርድ ለምሳሌ አባል ለመሆን ሰውየው ስነ ምግባሩ የተበላሸ ከሆነ እንዴት ነው ምርጫ ቦርድ ውስጥ አስገብተህ ሁሉም ሰው በስነ ስርዓት ያናግራል ብለህ የምታስበው? መጥቶ أهلا وسهلا፣ ምንድን ነበረ ቅሬታ፣ ምንድን ነው ችግሩ? Okay መርሐባ፣ እሺ አይተን የሆነ ነገር እንፈታለን፣ ወይ ደግሞ እስኪ ሌሎችም ሰዎች ጨምረንበት፣ ወይ ደግሞ እኔ ከአቅሜ በላይ ነው እንዲህ ያልክ at least ሰዎቹን በሚመጥን ማህበረሰቡን በሚመጥን መልኩ የሆነ ድርጅታዊ የሆነ ነገር ትሰራለህ። እና አንደኛው ዲሲፕሊን ነው። ሁለተኛው እውቀት ነው። በ profession ደረጃ በእውቀት ደረጃ ምርጫ ቦርድ ሊመሩ የሚችሉ የራሱ የ criteria ሲባል በእውቀት ትንሽ በሰል ያሉ ትንሽ አደግ ያሉ ሰዎችን ይመረጣል። ሌላኛው የምንወስደው fairness ነው፣ ፍትሐዊነት ነው። አሁን እነዚህ ሰዎችን ከ fairness angle ስናያቸው ማን ምንድነው ስትል እኮ ሁሉም መጅሊስ ውስጥ እንደው አዳራቸው ረዛው ላለመተኛቱ እኔ እርግጠኛ አይደለም። ማለት ከመጅሊስ በጣም tight የሆነ ግንኙነት ከመኖሩ ባሻገር እንደው እዛ በቃ አንጥፈው አዳራቸውም እዛ ላለመሆኑ ምንም እንትን የለም። ይሄን አካል how እንዴት ነው ምርጫ ፍትሃዊ፣ ገለልተኛ፣ ተአማኒ የሆነ ነገር ማድረግ ይችላል ተብሎ የታሰበው? እኛ at least መጀመሪያ ይሄን አምነንበታል። የመርህ ጥያቄዎች ነበሩ። መጀመሪያ ያነሳሁለት እኛ አናምንባቸውም ነበር፣ ግልጽ ነው።
ትክክል
አመጣጣቸውም ልክ አይደለም። ግን at least ከዛ በኋላ ከመጣችሁ በኋላ ከዛ በኋላ ያለው ተዋረዳዊ የክልልና የከተማ ቦታ ላይ ያሉትን የምርጫ ቦርድ አወቃቀሮች at least ታስተካክላላችሁ የሚል ምን ነበረን? ተስፋ ነበረን። አሁን ይሄንን ተስፋ ነበረን። ግን አሁንም ወደ ታች ደግሞ በወረደ ቁጥር ያደረጋችሁት ያዘጋጃችሁት አደረጃጀት በሙሉ ልክ እንደናንተው በቃ ራሳቸው በተዋቀሩበት በዛ sense ነው የተዋቀረው።
ትክክል።
መጅሊሳዊ perspective ያለው የመጅሊስ ከበስተጀርባ የመጅሊስን ዓላማ አንግቦ የሚነሳ ይሄን መጅሊስ ለማሻገር ይሄን አዎ በቃ deliberately አዎ
የውሃብያውን መጅሊስ መጅሊስ ስትል ጠቅላላ ሁሉንም እንዳይመስለው ለሰው የዋህብያ መጅሊስ የማስቀጠል
የዋህብያውን አሁን 2014 በኋላ ከ2014 በኋላ እንግዲህ ዑለሞቻችን እኮ መግለጫ ሰጥተዋል። የሰጡት መግለጫ ምንድን ነው? እዛ የተደረገው ሹመት inclusive ባለመሆኑ ይሄኛው mainstream ኡን ያወጣ ትክክለኛ proportional የሆነ ድርጅታዊ representation ስለሌለው ከዚህ በኋላ እኛ ለዚህ ተቋም እውቅና አንሰጥም ብለው እኮ በቃ ምን ሆነ?
እውቅና በህገወጥ መንገድ ነው የተቆጣጠረው።
ሐምሌ 10 ላይ በህገ ወጥ ሲቆጣጠር ሐምሌ 10 እነሱ ቀደም ብለው መግለጫቸውን ሰጥተው እንትናቸውን አኑረው ወጥተዋል። ታሪካዊ በሆነ መንገድ ታሪካዊ በሆነ መንገድ ሰቅለውት ወጥተዋል።
ትክክል። ለኢትዮጵያ ሙስሊም ውለታ ነው ያዋሉት። እንደውም በሚገርም ሁኔታ ታሪክ ያወሳቸዋል ብዬ ነው የማስበው።
ይሄ በጣም በቃ ተቋም ይሄ አዎ አሁን እቺን ይሄ ህገወጥ የሆነን ተቋም በዚች ምርጫ sense ratio ተሰርቶ እንደው እችኛዋ አጅቡኝ ነው በቃ አጅቡኝ ገባህ? ታጅቦ ሱፍያው ገብቷል ተሳትፏል ተብሎ ከዛ በኋላ ያኛው ተቋም ግን መጀመሪያ የነበረውን ስሙ illegitimate የነበረውን ስሙ እውቅና ያልተሰጠው የነበረው ህገወጥ የነበረውን ስሙ ህጋዊ አስደርጓል ማለት ነው። ይሄንን ለማድረግ ከላይ እስከ ታች የተዘረጋው መስመር አስተካክሉ አስተካክሉ አስተካክሉ። እኛ ምናልባት በኋላ ትመጣበታለህ። ይሄንን ሂደት ተካሄደበት ያስተካክላል ሲባል አሁንም የዘረጋችሁት ይሄኛውን አሰራር ማህበረሰቡ ጥያቄ ያነሳ ነው ልክ አይደለም የሚል እንትናል። አሁን እንደ መርህ ካነሳን ምርጫ ሲባል ዓለም ላይ ሁለት አይነት trend ነው ያለው፣ ሁለት አይነት ተሞክሮ ነው ያለው። ይሄ ግልጽ መሆን አለበት። ሁለት አይነት ተሞክሮ ነው እና ይሄ መጅሊስ በማይሆኑ ጥንቅጥ ውስጥ ነው የገባው። ሄዶ ከዑለሞች እንትኑን አልጠየቅንም። ሄዶ ከዑለሞች ትክክለኛ ሃይማኖታዊ እንትኑን አልጠየቅንም።
ሃይማኖታዊ ምርጫ ሸርዕን የያዘ
ማለት ሸሪዓውን ሄዶ at least እኮ ፈስአሉ ነው በቃ ሌላ ነገር እኮ አይደለም። ጠይቁ። ያው አለማወቅ እንትን አይደለም፣ ኃጢአት አይደለም። ሄዶ ጠይቆ እንዴት ነው የሚደረገው፣ ምን እናደርግ፣ በምን መልኩ ይሄን ነገር ልናስተካክለው እንችላለን ማለት ነበረባቸው። ሁለት ጥያቄዎች ነው ያነሳነው። ቅድም ብለኸዋል። ካነሳናቸው ከ10 ምናምን በላይ ጥያቄዎች አንድ ብቻ ነው የመለሰው። እሱም አንተ መጨረሻ ላይ ጠየቀው ጥያቄ ነው። እሱም በኋላ ትመጣበታለህ። እና ሁለቱ ጥያቄዎች ይሄ ምርጫ ሃይማኖታዊ ስታንዳርድ የጠበቀ ነው ወይንስ ፖለቲካዊ ስታንዳርድ የጠበቀ ነው? ይችን point ብቻ ነው ፈልገው ለማህበረሰቡም እንዲያስረዱት የምንፈልገው ይህን ጥያቄ። በፖለቲካዊ ከሆነ ፖለቲካዊ international standard of voting system ራሱ የቻለ ስታንዳርድ አለው። በ parliamentary ይሁን በ presidential የምርጫ system ውስጥ ራሱ የቻለ ስታንዳርድ አለ። ያን ስታንዳርድ ከአውሮፓ ስታንዳርድ ተነስተን እስከ አፍሪካ መተን ማየት እንችላለን። በየትኛውም የለም። መጥተው የሚያስረዳ አካል ካለ አሁንም በሩ ክፍት እናደርጋለን። ወላሂ ነው የምልህ።
የምርጫው ሂደት ምን ይመስላል የሚለውን እኛ
ያ የትኛው ስታንዳርድ ነው? አሁንም ጥያቄው አልተመለሰም ነው፣ ስላልተመለሰ ነው።
ትክክል
የትኛው ስታንዳርድ ፖለቲካዊ ከሆነ ይምጡ። በእያንዳንዱ እርከን ላይ ያሉትን defect ኦች clearly እናስረዳቸዋለን። Clearly በስነ ስርዓት ማለት ነው። ከምርጫ አወቃቀር ጀምሮ እስከ ሰነድ ዝግጅት እስከ ታች ባለው ያንዳንዱ እርከን እስከ ካርድ መውሰድ እስከ እጩነትና እስከ መራጭ ድረስ ያወጡት ሂደት ማለት ነው። በጣም አስቂኝ እኮ የመጨረሻ የተንቦራጨቀ የመጨረሻ በቃ ምንም ይሄ የአራተኛ ክፍል ተማሪ የ civics ላይ civics and ethical education ይባላል አይደለ? ወይንም አሁን ወደ ግብረ ገብ ተቀይሯል መሰለኝ። እና በዛ ትምህርት ላይ አራተኛ ክፍል ላይ እንደዛ አይነት ትምህርት የሚማሩ ተማሪዎችን እንኳን ቢጠየቁ ይሄን የምርጫ ሂደት ከ scientifics ከሆነ እንትን ይወጣል።
ያውጡታል
ስለዚህ political ከሆነ political በሚሉ ከሆነ መጥተው ያስረዱ። አሁንም ደግሞ እንደገና እመጣለሁ። ሃይማኖታዊም ነው ብሎ ቢሉ ሃይማኖታዊም ነው ከሃይማኖታዊም አይደለም።
አይደል?
አሁንም እሞግታለሁ።
በፍጹም
ሃይማኖታዊም ነው ብሎ ካለ መጥቶ አሁንም እዛው ለዚህ ጥያቄ ምንድን ነው የመለሰው? በሃይማኖት በኩል ምርጫ የለም አለ። ታዲያ ለምን ምርጫ ያደርጋል? ዶክተር አብዱልአዚዝ የሚባለው ቀጥታ ለዚህ ምላሽ አንዱና አንድ ያለው በሃይማኖት ምርጫ የለም አለ። ከሌለ ታዲያ ለምን ምርጫ ታደርጋለህ? ይሄ እኮ በጣም እኮ የሚጣረስ ነገር እኮ ነው። ምርጫ አዘጋጅተህ ስታበቃ በእስልምና ምርጫ የለም ካልክ so አንተ እኮ የምርጫ ቦርድነትህን ለቀህ ወደ ቤት መግባት እኮ ነው። ሸሪዓ በሌለው ነገር ውስጥ ለምን ትጣረሳለህ? ከሸሪዓ ጋር ለምን ትጋጫለህ? እና ይህችን ያው ካነሳናቸው እንመጣበታለን። እንደው እነዚህም ለማንሳት ያህል ነው።